ሰላም ሰላም፣ ውድና የተከበራችሁ የአሙ ቻናል ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ አላችሁ? አለውኝ እግዚአብሔር ይመስገን። ሁሌ የምታበረታቱኝ አይዞሽ፣ በርቺ፣ ጎበዝ ነሽ፣ ጠንክሪ ለምትሉኝ የእውነት በጣም ነው የማመሰግነው። በጣም comment ኣችሁ በጣም ያበረታታል። የእውነት ምን እንደምላችሁ አላውቅም እና በጣም አመሰግናለሁ። ያው ከእናንተ በልጬ አይደለም፣ ሁላችንም እንሰራለን፣ ሁላችንም ባለሙያዎች ነን። እና ያው እንግዲህ ያው የኔን ስራ ደግሞ የምታደንቁልኝ በጣም ነው የማመሰግናችሁ። የእውነት ክበሩልኝ። እና ዛሬ ሰርቼ የማሳያችሁ ለቁርስ ነው። በጣም ይጣፍጣል። በጣም ቀላል ነገር ነው። በቤታችን ውስጥ ባለ ነገር ነው የምሰራው። ተከታተሉኝ። የሚያስፈልገኝ ግብአቶች እቃዎች ያው ሽንኩርት ያስፈልገኛል። እዚህ ጋር ቲማቲም አለኝ። እዚህ ጋር የተፈጨ ነበር ሳልሳ አለኝ። በርበሬ አንድ ማንኪያ አለኝ። ቃሪያ፣ ያው ቃሪያ እንደ የፍላጎታችን ነው። እዚህ ጋር ቅዝብር አለ እና ዘይት፣ ከሙን አለኝ። እዚህ ጋር ከሙን በጣም ነው የሚያጣፍጠው ፉል። በነገራችን ላይ ከሙን ምንም አይነት ነገር ስንሰራ ብንጨምር ያጣፍጠዋል። ሽታው ራሱ በጣም ደስ ይላል። ይሄንን ማለት ነው በጣም ነው የምወደው እኔ ምንም አይነት ምግብ ስንሰራ even ሰላጣ ራሱ ስንሰራ ብንጨምርበት በጣም ነው የሚያጣፍጠው። ሽታው ራሱ በጣም ነው ደስ የሚለው። እና ይሄ ነገር ሌላ ቅመም አልጨምርም። እኔ ፉል ስሰራ ይሄን ከሙን ብቻ ነው የምጨምረው፣ ቅመም ማለት ነው ከቅመሞቹ ይህን ይመስላል። እና ደግሞ ሌላ ያው ጨው ያስፈልገኛል። ፉል እዚህ ጋር ሁለት አይነት አለኝ። ይሄን አለኝ plain fava beans ይላል። የተለያየ አይነት ፉል አለ። እኔ ግን ለዛሬ የምጠቀመው ይሄንን ነው። ፉል መዳም የሚለው በጣም አሪፍ ነው። ፉል መዳም መዳምስ እና ያው እናንተ እየፈለጋችሁትን መጠቀም ትችላላችሁ። የተሰራ ራሱ አለ የራሱ جاهز جاهز ማለት ያለቀለት ጣሳ ውስጥ እንደዚህ አይነት ጣሳ ውስጥ ተሰርቶ የተጨመረ አለ። ግን ያው በይበልጥ ቤታችን ብንሰራ ነው የሚመረጠው። ሁሉም ነገር ቤታችን ስንሰራ ነው እንትን የሚለው። የውጭ ነገር ደግሞ በጣም ከባድ ነው። ያው ብቻ ቤታችን አምጥተን ብንሰራ እየተመረጠ ነው። እንደዚህ አይነት ጣሳ ውስጥ የተዘጋጀ ሁሉም ነገር ቅመሙ ምኑም ሽንኩርቱ ምኑም የተጨማመረበት እንደዚህ አይነት ጣሳ ውስጥ አለ። እነሱንም መጠቀም እሱ ለወንደላጤዎች አሪፍ ነው ብዬ አስባለሁ። ግን ያው ሴቶች ቤት ብንሰራ የተመረጠ ነው እና እንዴት እንደምሰራ አሳያችኋለሁ። ሁሉንም አጥቤ ከታትፌ እንገናኛለን። ጠብቁኝ። አጥቤ ከታትፌ ጨርሻለሁ። እዚህ ጋር ቅድም ነጭ ሽንኩርት አላሳየኋችሁም ነበር። ነጭ ሽንኩርት ያስፈልገናል። የተፈጨ ዝንጅብልና ነጭ ሽንኩርት ነው ያዘጋጀሁት። በደቃቁ መክተፍ አለብን ሽንኩርታችንም ቲማቲማችን። እዚህ ጋር كزبرة fresh ነው እና ቃሪያ አለን። ያው ቃሪያ እንደየፍላጎታችን ነው። መጨመር ካልፈለጋችሁ አለመጨመር መብታችሁ ነው። አሁን ባቄላ ከፍቼ አጠለዋለሁ። አጥልዬ አጥበዋለሁ ማለት ጨው ነው ውስጡ ጨው ብቻ ነው። ማጠብ አለብን። ከማጠንፈፊያ ላይ አድርገን ውሃ በደንብ መድፋት አለብን። ውስጡ በጣም ጨው ነው፣ በጣም ማለትም ሳናጥበው መጠቀም መስራት የለብንም። ጨው አይጣል ነው እና ላጥበው ነው አሁን። ይህን ይመስላል። ያው ብዛቱ እንደየፍላጎታችን ነው። ምንም ጊዜ ስንሰራ እንደየፍላጎታችን ነው ብዛቱ። እኔ ግን አንዷን ነው መስራት የምፈልገው እና አጥለውና አጥበዋለሁ። ይህን ይመስላል። ጨው በደንብ መታጠብ አለበት። በጣም ኃይለኛ ነው የዚህ ውስጥ ያለው ጨው። አጥበነው ደግሞ ውሃው ትንሽ ጠፈፍ ማለት አለበት እንደዚህ። በነገራችን ላይ ባቄላ ይሄ ደረቁ ባቄላ ይቻላል። ለ24 ሰዓት ዘፍዝፈ ነው፣ አጥበን ዘፍዝፈን ለ24 ሰዓት ዘፍዝፈ ነው፣ በውሃ ማለትም ክዳን ባለው ነገር ዘፍዝፈ ነው። ከዛ ደግሞ መቀቀል፣ በጨው መቀቀል፣ ጨው ትንሽ ጠብ አድርገን ጣል አድርገን መቀቀል እስከሚበስል ድረስ፣ እንደዚህ እስከሚበስል ድረስ ማለት ነው። ግን መጀመሪያ ለ24 ሰዓት ደረቁን ነው ለ24 ሰዓት መዘፍዘፍ አለብን። አጥበን በደንብ አድርገን አዋራው አጥበን መዘፍዘፍ አለብን። ዘፍዝፈ ነው ከዛ መቀቀል፣ ትንሽ ጨው አድርገን መቀቀል ይቻላል ለማለት ፈልጌ ነው። የጣሳው ካልተገኘ ማለት ነው። ይኸው መጥበሻ ያዘጋጅቻለሁ። እንግዲህ አብረን እንሰራለን። ተከታተሉ። ሽንኩርታችን በደንብ መጠበስ አለበት። እዚህ ጋር ደግሞ ውሃ ትንሽ ሞቅ ማለት አለበት። ውሃ ከጎን መጣድ አለብን። አሁን ደግሞ ቲማቲማችን እንጨምራለን። አሁን ደግሞ ነጭ ሽንኩርት እንጨምራለን። ቆንጆ አድርገን ከሰራ ነው በጣም ነው የሚጣፍጠው ፉል። በተለይ ቁርስ ላይ በጾም ጊዜ አሪፍ ነው። አንድ ማንኪያ ሳልሳ ጨምርበታለሁ። ሳልሳ አላበዛም፣ ቲማቲም ስላለኝ አንድ ማንኪያ ብቻ ነው የምጨምረው። በርበሬን ያን ትንሽ ነው የምጨምርበት፣ አላበዛም። ለጣዕሙ ብቻ ግማሽ ማንኪያ ይበቃናል። በርበሬ ከሌለን ችግር የለውም፣ በሳልሳ ብቻ መስራት እንችላለን። ሞላዝም በርበሬ ያኔ ግዴታ አይደለም ማለት ነው። በርበሬ ቲማቲም ሳልሳ ካለን፣ ቲማቲም ካለን በቂ ነው። እኔ ራሱ ትንሽ ነው የጨመርኩበት፣ ግማሽ ማንኪያ ይሆናል። እና በርበሬው ትንሽ ጠበስ አደርገዋለሁ። ጋዙን ቀነስ ማድረግ አለብን። እዚህ ጋር የሞቀ ውሃ ነበረ ነው፣ ትንሽ ጠብ ማድረግ አለብን። የሞቀ ውሃ ነው፣ ቀዝቃዛ አይደለም። የሞቀ ውሃ የተመረጠ ነው። ከሙኔን አሁን እንጨምራለን።
ቅመም ከሙን ብቻ ነው የሚጨምረው፣ ሌላ ቅመም አልጨምርም። አሁን ደግሞ ባቄላውን ጨምረዋለሁ። በዚህኛው ትንሽ እንትን ማለት አለብን እስኪሞት ማለት ሁሉንም አይደለም፣ የተወሰነ በዚህ እንትን ማለት አለብን። ይህንን ካላችሁ በዚህኛው ትንሽ መታ መታ ማለት ነው። ጨው እንጨምራለን። ግማሽ ማንኪያ፣ ግማሽ ማንኪያ ነው የምናደርገው፣ በሻይ ማንኪያ ግማሽ። ይህን ይመስላል እንግዲህ ፉላችን። መጨረሻ ደግሞ كزبرة አረግበታለሁ። كزبرة fresh፣ ቃሪያና كزبرة fresh አረግበታለሁ። ማለት ጋዙን አጥፈዋለሁ፣ ይበቃዋል። ይህን ይመስላል እንግዲህ ፉላችን። ሁላችሁም በየቤታችሁ ሰርታችሁ ሞክሩት። የእውነት ቀላል ነው። በቀላል ነገር ነው የሰራሁት። ሰዓትም ቆጣቢ ነው እና ይህን ይመስላል ፉላችን። እንግዲህ ያው በፈለጋችሁት ነገር መብላት ትችላላችሁ። በ خبز፣ በአረቦቹ خبز መብላት ይቻላል። በዳቦ፣ በ toast፣ በምንፈልገው ነገር መብላት እንችላለን። በምንፈልገው ነገር መብላት ይቻላል ለማለት ፈልጌ ነው። እና ለቁርስ ለመክሰስ በጣም ቆንጆ ነው ብዬ አስባለሁ። ብሉት፣ ሞክሩት፣ ሰርታችሁ ሞክሩት። ሁላችሁም ስለተከታተላችሁኝ ከልብ አመሰግናለሁ። Share፣ like፣ comment ለምታደርጉልኝ ለምታበረታቱኝ አመሰግናለሁ። የእውነት ክበሩልኝ። ይህን ይመስላል። ሰርታችሁ ሞክሩት። ሁላችሁም በየቤታችሁ መልካም ጊዜ።